ከሙዚቃው ግብዣ ተመልሰናል። ክቡራትና ክቡራን አድማጮቻችን እያደመጣችሁ የምትገኙት ክተት የሬዲዮ ፕሮግራማችንን ነው። ዘወትር ማክሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት በመናኸሪያ ኤፍኤም 99.1 እንደመጣለን። ከሀሁ መልቲ ሚዲያ ጋር በመተባበር ወደ እናንተ ይደርሳል። ፕሮግራሙን እየመራን አብረናችሁ ያለ ነው አቤል ደሳለኝና እኔ ብስራት ከበደ፣ ቴክኒኩን በመቆጣጠር ደግሞ ሄኖክ አብሮን ነው ያለው። እስከ 8 ሰዓት ድረስ አብረናችሁን ያለ ነው። ሀሳብ አስተያየቶቻችሁን ወደዚህ ለማድረስ የምትሹ በስቱዲዮ ስልክ ቁጥሮቻችን በ0116 39 37 63 እንዲሁም በ0116 39 28 52 ደውሉልን። አጭር የጽሁፍ መልእክት አማራጭ ነው ለምትሉ ደግሞ በ09 12 45 20 17 ብትደውሉልን መልሰን ወደ እናንተ ብታደርሱን መልሰን ወደ እናንተ እናደርሳለን። አብራችሁን ቆዩ። እንግዲህ አቤሎ
ወይ
እንግዲህ የዛሬው መርሃ ግብራችን በዋናነት የሰዎችን ችግር መረዳት
በሚል ነው።
እስከምን በሚል ርዕስ ውስጥ እንግዲህ እየተመላለስን እንቆያለን እስከ 8 ሰዓት ድረስ ማለት ነው። መርዳት ሳይሆን መረዳት understanding
understand ማድረግ ነው ሰዎችን፣
በተለይ ደግሞ ከስሜታቸው ጋር በተገናኘ እንደ አጠቃላይ እንግዲህ ምን ማለት ነው የሰውን ችግር እንደ ራስ አድርጎ መረዳት ወይንም ደግሞ የሌላውን ችግር እንደ ራስ የመመልከት ችሎታም ሊሆን ይችላል። በእርግጥ ምን ማለት ነው ስንል እንግዲህ የሌላውን ስሜት ስሜቱን ሊሆን ይችላል፣ ሀሳቦቹን ሊሆን ይችላል፣ እንዲሁም ደግሞ ሁኔታዎችን ከራስ ይልቅ በእነርሱ ላይ ወይንም ደግሞ ከራስ ይልቅ በሰዎች ዓይን ላይ መመልከት፣ የዛን ሰው ስሜት፣ የዛን ሰው ሀሳብ፣ እያንዳንዱ ያለውን ነባራዊ ሁኔታ፣ በዙሪያው ያሉትን ነገሮች ሳይነግርህም ሊሆን ይችላል። አንዳንዴ ተናግሮ ነግሮ የምትረዳው ሰው አለ። ሳይነግርህ ደግሞ እንዲሁ ስሜቱን አይተህ የምትረዳው ሰው ይኖራል። ለምሳሌ አፉ የደረቀን ሰው፣ አቅም ያነሰውን ሰው ርቦሃል ወይ ብለህ አትጠይቀውም። ውሃ ጠማህ ወይ ብለህ አትጠይቀውም። አይደለም? እያለቀሰ ያለን ሰው ምን ነው አዝንህ ነው ወይ ብለህ አትጠይቀውም።
አትጠይቀውም።
የማንጠይቃቸው ግን ደግሞ አይተን የምንረዳቸው ስሜቶች አሉ።
አሉ።
ይሄም እንግዲህ የሌላውን ሰው ችግር እንደ ራስ የመመልከት ወይንም ደግሞ ሰዎችን የመረዳት ችሎታ የሌሎችን ሰው ስሜት፣ ሀሳብ እንደዚሁም ደግሞ ከሁኔታዎች አንጻር ከራስ ይልቅ የሰዎቹን ያሉበትን ነባራዊ ሁኔታ በአይን መመልከት ነው የሚል ነገር አለ። እንግዲህ እንዳጠቃላይ ይህንን ስንል እንግዲህ ሰው ከምንም በላይ በህይወቱ ምንድነው የሚያስፈልገው ስንል ሰው ነው የሚያስፈልገው አይደለም? በጣም መሰረታዊው ነገር ሰው ነው።
ሰው ነው።
አዎ፣ ለዛም ነው እንግዲህ ስንፈጠር እንግዲህ በቅዱሳት መጽሐፍትም በመጽሐፍ ቅዱስም በቁርአኑም ብንሄድ እንግዲህ አዳም ብቻውን ይሆን ዘንድ ጥሩ ስላልሆነ የምትረዳው የምታግዘውን ሔዋንን ፈጠረለት ተብሏል። በምድርም ደግሞ እንደው ይመስለናል እንጂ ሁሉም አሁን በግል ሮጦ፣ በተለይ አሁን ይሄ ግላዊነት የሚባለው ነገር በዓለማችን በሀገራችንም በተወሰነ ደረጃ በምዕራባውያኑ ዘንድ ቀደምት ናቸው በዚህ ጉዳይ። በራስ ጉዳይ ራስ የመወሰን እንጂ ሌላውን የማሳተፍና ከሌላው ጋር አብሮ የመሆኑ ነገር እምብዛም ነው። እንደኛ ማህበረሰብ ግን ስንመጣ እሴቶቻችን ብዙ ናቸው። ሰውን ከሰው ጋር የሚያቀራርቡ ብዙ ምክንያቶች አሉ። እናም እንግዲህ ሰው ምን ይፈልጋል ስንል ሰው ነው የሚፈልገው። ምን አይነት ሰው ደግሞ ከሰውም ደግሞ አየህ የተለያየ አይነት ሰው አለ። የሚረዳ አለ፣ የማይረዳም አለ። የሚረዳ ስንል ግን አይደለም የአፌን ንግግር፣ ሁኔታዬን አይቶ ምን ፈልጓል ምንስ አልፈልግም የሚለውን ነገር emotion ህን አይቶ ስሜትህን አይቶ በደንብ መረዳት የሚችል ሰው ያስፈልገዋል የሰው ልጅ። ስለዚህ ዛሬ ይህንን ነው የምናነሳሳው። አቤላ።
ያው እንግዲህ ያው በዋናነት መረዳት የሚባለው ነገር ጥበበኝነትም ጭምር ነው። ይሄ ዝም ብሎ ያለ ነገር ሳይሆን የሰዎችንም ባህሪ ከማወቅና ከመረዳትም የሚመጣ ነው። ይሄ ሰዎችን መረዳት የሚባለው ነገርና ያው ትንሽ ዳገት የሆነ ነገር ነው ሲወራና ሲኖር ያለው ልዩነት እርግጥ ነው። ግን ደግሞ እሱን ትተህ ደግሞ መኖር መቻል ደግሞ ትንሽ አዳጋች ይሆናል። እንዴት ነው? Okay፣ አድማጭ አለ ይመስለኛል።
አድማጭ መስመር ላይ ያለ እያለን ነው ቴክኒሻናችን ሄኖክ። Hello፣
እንዴት ዋላችሁ?
እግዚአብሔር ይመስገን። ማንም ብላ አድማጫችን
ያው ፈልጌ እንዳይሆንኩ ትረዳላችሁ ብዬ አስባለሁ።
እንዴ አስር አለቃ ኖት?
ራሱ ነውና ሀሳብ ነው።
ሰላም ነው ወይ?
ሙዚቃውም እንግዲህ ለብርዱን አመጣችሁት፣ አየርም ምድርም ላወረዳችሁ።
ምን
አሁን ደግሞ ርዕሱ ተመቸኝና በቀሪ እንዳትላለፍ።
መልካም መልካም።
ያው እንግዲህ speed ኡን ቀነስ፣ መኪናውን ሙዚቃውን ቀነስ አድርጉ እያለን እንግዲህ ልምሾአችሁንም ጎማችሁንም ስፖኪዋችሁንም አስተካክሉ፣ ከሰማዩም ጭጋጋማ አየር አደጋው ከሰው ሰራሹ ከተፈጥሮ ይሰውረን አልኩኝና አሁን መረዳት የሚል ነገር እንዴት አነሳስ ደግሞ እኮ እንዴት ነው tempo በጣም ይገባልና ኮርኮሮ ይሄ ድምጽ እንዳልከው አድናቂ በሚገባ ያው አድማጮች ለማያውቁት እንደው ስታዩ ግርማ ሞገሱ ድምፁ ትልቅ እንዳይመስላችሁ በጣም ወጣት ልጅ ነውና ድምፁ ግን ሰርስሮ የሚገባ ስለሆነ እንግዲህ በዚህ ድምጽ ደግሞ ያው እንግዲህ መታደል ነው፣ ምንም ማድረግ አይቻልምና የምፈልገውን ለማግኘት እንግዲህ መጀመሪያ የፈለኩት እናንተን ጣቢያ ለማግኘት መናረቅ ቀጥሎ እናንተን ስለሆነ ሀሳቤን ልከትና በዚህ ደግሞ በጣም ያስፈልጋልና ባለው ችግር ላይ ባህሎቻችን ቀደም እንዳልከው ነው።
አሜን አሜን አሜን። መልካም እሺ እሺ፣
ሰውን ለመርዳት ሰው ደግሞ የሰው በሙሉ ስናያቸው መረዳቱ ትልቅ ነገር ነው። ለምሳሌ somebody እኛ ከሁሉ ልዩ የሚያደርገን እድሮቻችን፣ እቁቦቻችን፣ ማህበራዊ ነገሮቻችን አንዱ ለአንዱ ዘግቶበት ቢኖር ኢትዮጵያዊ እሴት እንደሌለን ደስ የሚላለና እሱ ለምን ይጠቅማል ብትል እንደዛ ነው።
በትክክል
አንድ ሰው ኪሱ ኖሮ ሰው ከሌለ ባዶ ነው። አንድ ሰው ደግሞ ምንም ሳይኖር ጥሩ ሀሳብ positive mind ካለው ተስፋ ካለው ትልቅ ነገር ነው። ሁለቱን merge ማቀላቀል ነውና ምንፈልገውን ሳይሆን ሰው የሚፈልገውን መረዳት። እኔ አንተን ሳይ ምንድን ነው የተቸገረው? ሀሳብ ነው የተቸገረው፣ መጠለያ ነው የተቸገረው፣ ገንዘብ ነው የተቸገረው ብሎ ዝም ብሎ ምንም ላልቸገረው 10 ብር 20 ብር መንገድ ሲለምነው ቢሆን መጀመሪያ ምንድን ነው ወንድሜ ታመህ ነው ምን ሆነሃል ከምንል ይህን focus አናደርግም። ተጎሳቆለ ልብሱን ነው የምናየው ችግሩን። ብዙ የተቸገርንበት ነገር ይሄ ነው። ምንድን ነው ብሎ ሰውን መረዳት ልክ እንደ therapy፣ የመጀመሪያው therapy የሰውን ችግር መረዳት። ምንም ማድረግ ባይችል እግዚአብሔር ይስጥልን እግዚአብሔር ይርዳ ብሎ ቢሄድ ለእኔ ሀሳብ ይሻላል ያልኩትና ይሄ ነገር በጣም እንጠቀምበት ብናጎለብተው ሰውን ተራብኩ ሲል ሰው ይከብዳል። ብዙ ጊዜ ሲሰሙ እኔ ዘፈንም ተሰጥቷል እኮ እኔ ራበኝ ፍቅር ነው ሰው ነው ምናምን የሚባሉ ግጥሞችን እንሰማል።
አዎ አዎ አዎ።
ሰው መራብም አለ ሰው እያለ በጣም ይከብዳል። በዚህ ዘመን እንዳገር ይሄን ነገር ማጎልበት ዝም ብሎ መስጠት ሳይሆን ሀሳቡን መረዳት ምንድን ነው ችግሩ አድርግ ብለን ራሳችን እንድንከነክር የሚያደርግበት issue ስላመጣችሁ ችን ለማለት ነው። አመሰግናለሁ።
እግዚአብሔር ያክብርልን። አስር አለቃ አብነት ሰላም ይሁኑ፣ ሰላም ይዋሉ።
አመሰግናለሁ።
እሺ ከልብ እናመሰግናለን። ገዢ ሀሳብ ነው እንግዲህ እሳቸው ወደዚህ ሰንዘር ያደረጉት።
በጣም በዋናነት እሳቸው የሚያነሱት መረዳት የሚለው በቃ ምንድን ነው ብለህ ጠጋ ማለት ነው። ምን ነው ምንድን ነው ማለት ነው ወደ ሰው ጠጋ ብለህና እኛ ደግሞ አሁን ትንሽ የመስማት ችግር ሳይኖርብን አይቀርም ይመስለኛል አይደለ? ይሄ ሰዎችን ችግሩን ከመስማት ይልቅ የማይጠቅመውን ነገር መስማት ላይ እናተኩራለን። አሁን አንድ ሰው ደውሎልህ የሆነ እንዴት ነው ከድምፁ የሆነ የምትረዳው ነገር አለ አይደለ?
አዎ አዎ
ካንተ የማማከርም ሊሆን ይችላል፣ የእርዳታም ሊሆን ይችላል እና ወደ አንተ በሚደውል ሰዓት የምታሳየው ምላሽ ለሌላ ነገር ከምታደርገው ምላሽ በጣም በተቃራኒ ነው። ለምሳሌ ስለ ሌላ ሰው ሊነግርህ ቢሆን የደወለው እሺ ምንድን ነው ምናምን እያልክ በጉጉት ልትከተለው ትችላለህ እና ሊያማክርህ ሲፈልግ ግን ድምጽ ቀዝቀዝ ይላል ወይም ደግሞ ስራ ላይ ነኝ አይነት የመሳሰሉ ነገሮችን አድርገህ ነገ ከነገ ወዲያ እናወራበታለን በሚል ገፋ የማድረግ ነገሮች አሉና ሰዎች ደግሞ ያንን ስሜታቸውን፣ ችግራቸውን፣ መተንፈስ የሚፈልጉትን ነገር ደግሞ በሰዓቱ የማያስተጋቡት ከሆነ ደግሞ ለእነሱም ቅሱል ይሆናል። ከአንተም ጋር ደግሞ ያለህ ቅርበት ደግሞ ትንሽ ክፍተትም የመፍጠር ነገር አለውና አሁን አስር አለቃም አንስተውታል። ይሄ በመንገድ ላይ የምናያቸውንም ሰዎችም ጭምር ምንድን ነው ብለን መጠየቅ መቻል አለብን።
አዎ
አሁን እኮ አያድርገውና ድንገት ከቤት ስትወጣ እጅ ላይ ገንዘብ እንኳን ከሌለ እኮ ድንገት ብር ረስቼ ነው ብለህ ሰው ብትጠይቅ እኮ ሰው አያምንህም እኮ።
አዎ
ጠጋ ስትለው እንደ ሌባ ሊያይህ ይችላል። እና ከሰውም ጋር ያለን ነገር ትንሽ አሁን አስቸጋሪ ነው። ሰውን ከማመን ይልቅ ወደ አለማመን አዘንብለናል። Public ላይ ያለን መተማመን ትንሽ ቀዝቀዝም ያለ ጭምር ነውና መረዳት የሚባለው ነገር ላይ በደንብ ጠንከር አድርገን ልንሰራባቸው የሚገቡ ነገሮች ናቸው ማለት ነው።
አዎ መረዳት ይቅደም፣ ከዛ ደግሞ መረዳዳቱ ደግሞ ይቀጥላል። የመጀመሪያው መረዳት ነው መቅደም ያለበት።
ከዛ ነው የሚመጣው።
አዎ እንደውም የመቄዶንያ የመሪ ቃላቸው ሰውን ለመርዳት ሰው መሆን በቂ ነው ይላሉ አይደለ? ለመርዳት ነው። ይሄ በ material ሊሆን ይችላል፣ በሀሳብ ሊሆን ይችላል። ሰውን ለመርዳት ሰው መሆን በቂ ነው። ለመረዳት ግን ከሰውነት ከፍ ማለት ያስፈልጋል። ከሰውነት ስንል እንግዲህ ሰው ከሰውነት ልዕልና ከፍ ብሎ ማሰብ ሲጀምር፣ ሰው ማለት እንግዲህ ዓይን፣ እጅ፣ እግር ምናምን ያለው ምናምን የምንለው ብቻ በቂ አይደለም። አሁን ላይ መስፈርቱ እሱ አይደለም።
ምክንያቱም ሰው ተብለው ግን በሰው ቦታ ላይ የሌሉ፣ ሰው ያደርገዋል ወይ ሰው ሲያስበዋል ወይ ብለህ የማታስባቸውን ነገሮች ሲያደርጉ ሲፈጽሙ የምናያቸው ሰዎች ስላሉ እነዛን ሰው በሚለው ስም አንጠራቸው።
በጣም
መረዳት የሚችሉ ሰዎች እንደዛ ናቸው። አሁን እናት ከልጅ ጋር ያላትን attachment እናውቀዋለን አይደለም? እናት ለልጇ ያላትን መረዳት ያህል ማህበረሰቡም ደግሞ እርስ በርሱ በዚህ አይነት መንፈስ አንዱ ሌላውን መረዳት ቢችል፣ ከመክሰስ በፊት ምን ሆኖ ነው ብሎ መጠየቅ፣ ያ አሁን ብዙ ጊዜ እኛን ችግር ውስጥም የሚከተን ያ ይመስለኛል። ብዙ ጊዜ ጸጸት ውስጥም እንድንገባ የሚያደርገን ሳንረዳው ችግሩን ምንድን ነው ብዬ ሳልጠይቀው ምንል ሰዎች አለን። አንዳንዴ በዙሪያችን ያሉ ሰዎች ሳናስበው ያመልጡናል። ቋሚው በጸጸት እሳት ሲቃጠል የሚኖርበት አንደኛውና ዋነኛው ምክንያት ምንድን ነው ከተባለ በሕይወት እያለ ያንን ሰው ንግግሩንና ስሜቱን ምን እየተሰማው እንደነበረ አልተረዱትም። ካለፈ በኋላ ከየት ይምጣ ያ ሰው? ከየት ትምጣች ሴትዮ? ለምን መረዳት መቅደም ነበረበት። ለምንድን ነው እንዲህ የሚናገረው? ለምንድን ነው እዚህ ቦታ ውሎ የሚመጣው? ለምንድን ነው ያጣው? ለምንድን ነው ያገኘው? የሚሉትን ነገሮች በደንብ አድርገን ጆሮ ሰጥተን መስማት ሲሆን ማዳመጥ አለብን። ከጸጸትም ለመዳን ሰዎችን መረዳት የግድ ያስፈልጋል። ሰውን ካልተረዳ ሌላ ማንን ትረዳለህ?
አሁን እኮ ትዕግስት ነው አይደለ የጠፋው?
አይደለ? ትዕግስት ጠፍቷል። እውነት ለመናገር
ሰውን ቁጭ ብሎ እህ ለማለት ሰው ትዕግስት አጥቷልና ከምትረዳው ይልቅ ሁሉም ሰው የሚረዳው ፍለጋ ይሄዳል። ያጠፋውም ያላጠፋውም ሰው እንድትረዳው ነው የሚፈልገው። አንተ አጥፍተህ እኔ ጋር መጥተህ ስለ ጥፋትህ እኔ እንድረዳህ ትፈልጋለህ። ወይም ደግሞ የኔን ችግር ደግሞ እኔ አንተን ያስቀየምኩህንም ነገር ደግሞ ሳስቀይምህም ደግሞ ያንተን የመቀየምን አቅምም ጭምር ደግሞ እኔ እንድረዳህ ነው የምትፈልገውና ይሄ ወደ እኔ የምንለው ነገር የለም። ሁሉም ነገር ሰው ላይ ነው የሚቀሰረውና ሰው የትም ሄደ የት ከሰው ጋር ነው ሆኖም ቀረ መጨረሻው አይደለ? አሁን ጓደኛህን ገፍተህ ወይ ልንግባባ አልቻልንም ወይ ልረዳው ልረዳት አልቻልኩም በሚል ገሸሽ ብለህ ብትሄድ ሌላ ሰው ጋር ነው አይደለ ልትሄድ የምትችለው እንጂ ከሰው ተለይተህ መኖር አትችልም።
አትችልም።
ያ ከሆነ ደግሞ የግዴታ ከሰው ጋር ለመኖር ስትል መረዳት መቻል አለብህ ማለት ነው እንጂ የራስህን ስሜት ብቻ እየተከተልክ ሰልፊሽ እየሆንክ፣ በዋናነት ደግሞ እንደነዚህ አይነት ምልክቶችም ያላቸው አሉ እናነሳቸዋለን እና እኔን እኔን ብቻ የምትል ከሆነ ከሰው ጋር መጠጋት አይጠበቅብህም ማለት ነው። ያ ማለት ደግሞ ከሰው እየሸሸ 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 ልትመጣ ትችላለህ። ሁሉንም በዙሪያ ያሉን ሰዎች እያጣ ልትሄድ ትችላለህ እና ሰውን ሳልረዳው መኖር እፈልጋለሁ ወይም ደግሞ እኔን ራሴ የሚረዳኝ እፈልጋለሁ ማለት በዚህ ሰዓት ትንሽ አስቸጋሪ ይሆናል። ይሄ እንዴት ነው ፊልም ላይ አይተሃል? ሁለቱም ሰዎች ሽጉጥ ይይዙና ለመተኳኮስ ማለት ነው እንግዲህ ጠላትና ጠላት በኩል ሰዓት ከተኮሱት ሁለቱም ይሞታሉና ልክ እንደዛ ነው የምትሆነው።
አዎ
መጠፋፋት ወይም ደግሞ አንዱ አንዱን ያጠዋል ነው እንጂ የምታተርፈው ነገር የለም በዛ መሀል።
የለም።
እና የግዴታ ሰውን ለመረዳት ጠንክረህ ራስህን ማዘጋጀት መቻል አለብህ እንጂ እኔም ብቻ ተረዳኝ ወይም ደግሞ ራስን በማስቀደም ብቻ የሚመለስ ነገር የለውም። 50-50 ነው ሁሉም ነገር ማለት ነው። የትኛውም ኑሮ ላይ 50-50 የግድ ነው። እናትና ልጅም ለምን አይሆንም? እንኳን በጓደኝነት ውስጥ አብረህ ስትኖር ይቅርና ማለት ነው።
አዎ
በስራ ቦታ ላይም በጣም እነዚህ አይነት ነገሮች ላይ ደግሞ ፈታኝ ይሆናሉ። ይሄ ሰሪና አሰሪ ጋር ያሉት ነገሮችም ጭምር ደግሞ በጣም አታካችም አዳጋችም ይሆናሉ።
አዎ
ምክንያቱም አንዳንዴ አሰሪዎች ሆን ብለው ነገሮችን የሚያጠፉት ነገሮች አሉ አይደለ?
በትክክል
ይሄ ወደ አንተ የማምጣት ጫናዎችን፣ ስራዎችን እና እነሱን የማትረዳ ከሆነ አንተ ስራህን ነው ልታጣ የምትችለው።
መልካም።
አየኸው፣ በተዘዋዋሪ ጉዳቱ መልሶ አንተ ጋር ይመጣልና ይሄ የግድ ስለሚሆን አንዳንዴ ቻል አድርገህ ጨከን አድርገህ እስከ ተወሰነ ጊዜ ድረስ ማለፍ መቻል አለብህ።
አዎ
ሁሉም ነገር ጊዜያዊ ነው፣ የሚያልፍ ነገር ነውና ይሄ challenge ሆነው ስለሚመጡ መረዳት የሚባለውም ነገር ትዳሮችም ላይ ብዙ ጊዜ አስተውለህ ካየሃቸው 2 ዓመት 3 ዓመት ትዳር እንደተጀመረ በጣም የመገጫገጭ አይነት ባህሪ ያለው ይባላል እና እነዚህ አይነት ነገሮች የሚመጡት ምንድነው? ሁለቱም ከተለያየ ማህበረሰብ ወይም ከተለያየ አረዳድ ካላቸው ቤተሰቦች ይመጣና አብሮ ለመኖር ያ ነገር የራሱን የሆነ ነገር ይዞ መውጣት መቻል አለበት እንጂ ባንዴ click ሊያደርግ አይችልምና ጊዜ ይፈልጋል ነው። 2 ዓመት 3 ዓመት ከታገስክ ከዛ በኋላ ግን ጥሩ የሆነ መግባባት ይዘህ ለልጅህም ለጎረቤትህም ጭምር ደግሞ ወጥ የሆነ ባህሪን የምታሳይባቸው ነገሮች ይመጣሉና በመታገስ ልናልፋቸው ይገባል ማለት ነው።
መልካም። እንግዲህ ክቡራትና ክቡራን አድማጮቻችን እያደመጣችሁ የምትገኙት ክተት ሬዲዮ ፕሮግራማችንን ነው። አንድ ሙዚቃ አድምጠን እንመለሳለን። አብራችሁን ቆዩ።
ጅረት ወግ ለነጻነት ፈጣሪ ኢትዮጵያን ሲከልላት የምሰሶዋን ስም ጎንደር አላት። አለች አለች ታተይ ሙሽሪት አጅና መጭን እንደታሰበች አይ አይ አይ። አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ አረዳማ አይዳማ። እስኪ ልበል ጥቂት ባንቺ ቦታ አንጀትሽ ላይ ሁኜ ልብሽ ባንድ አፍታ። እንዴት ነው አዘዞ ጮማ በልቶ ጠጅ አንቺ የሚያደርሰኝ መግደርደርሽ እንጂ። የአባት የማረጉን ወጎጉን አዳብላ አሳድጋኛለች ሹሩሩ ብላ። የምድር መዳኛው ታጠና 44ቱ መሰዋዕት አቅርቦ ስለት ለታቦቱ። እናትዋ ጎንደር ትንፋሽዋ ጎንደር እህልዋ ጎንደር አካልዋ ጎንደር።
ኧረ በፈጠረ፣ ኧረ እንዲያው በሞቴ እስኪ ተወኝ እባክህ አታጽናናኝቴ፣ ይልቅስ ውሰደኝ ካለበት እትብቴ፣ መጽናኛ እሷ ናት ልሂድ ወደ እናቴ። እናትዋ ጎንደር እሽሩሩ ጎንደር ረረረ ጎንደር ትንፋሽዋ ጎንደር።
የዋልያ ቀንዶን መስሎ ሹርባዋ ሰልበም ብላ መጣች አረግና ትዋ። ልቧም ካልፈቀደ ደስም ካላላት በካሳ ጨክንም በፋሲል በላት። በጎንደሮች መዳፍ ስቆርስ ዛምዛም ተመልሼ መጣሁ እጅም ሳልጠቀም። ክፉ አስለምደሽኝ ጮማና ወረች እና ተጎዳው የስርካንቺ። እናትዋ ጎንደር ስስትዋ ጎንደር ትንፋሽዋ ጎንደር አካልዋ ጎንደር። ተይደሜ ተይደሜ ተይደማም ተይደማ የበሽታን ነገር ሐኪም ይሰጡታል፣ ያጋንንትን ነገር ጸበል ይገቡታል። የጎንደርን ናፍቆት እንዴት ያረጉታል? እነቴቴ ጉርሻ ኧረ እንደምናችሁ፣ እነዋዋ ጉርሻ ኧረ እንደምናችሁ፣ ጉብ ጉብ አለብኝ አፈር ልብላላችሁ። የመሳፍንቱና እቴቴ ማናህሎ ጉድ ጉድ በይልኝ ድንገት መጣሁልሽ። ተይደሜ ተይደሜ ተይደማ ተይደማ እንደ ህማማቱ አንቺው ጾመኛሽ በባዶ እግሬም ብርክ ለምሳለምሽ። ተይደማ ተይደማ ተይደሜ ተይደሜ ተይደማ ተይደማ መሰንቆ ተናገር ጀግንነቱን አውራ አርግፎ የሚጥል ከሰማይ አሞራ ድንበር ጠባቂ ነው በጠላት አይሞትም መሳሪያው ደመላሽ እንደ ታናሽ ወንድም። ተይደሜ ተይደሜ ተይደማ ተይደማ አረ ጀግኔ ጀግኔ ተይደማ ተይደማ። አረ ጎንደር ጎንደር እንስፍስፏ ጎንደር አካልዋ ጎንደር ተይደማ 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 ተይደማ።
ከሙዚቃው ግብዣ ተመልሰናል። ክቡራትና ክቡራን አድማጮቻችን እያደመጣችሁ የምትገኙት ክተት ሬዲዮ ፕሮግራማችንን ነው። ዘወትር ማክሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት በመናኸሪያ ኤፍኤም 99.1 እንደመጣለን። ከሀሁ መልቲሚዲያ ጋር በመተባበር ወደ እናንተ ይደርሳል። ሁሌም ክተት ለሀሳብ ልዕልና የፕሮግራማችን መሪ ቃል ነው። ፕሮግራሙን እየመራን አብረናችሁ ያለ ነው አቤል ደሳለኝና እኔ ብስራት ከበደ፣ ቴክኒኩን በመቆጣጠር ደግሞ ሄኖክ አብሮን ነው ያለው። አጭር የጽሁፍ መልእክት የላኩልን አድማጮች አሉ። አንድ አድማጫችን ግጥም ይመስላል ሲታይ በተወሰነ ደረጃ ግን ከአጭር የጽሁፍ መልእክቱ በፊት አድማጭ መስመር ላይ ያለ እያለን ነው ሄኖኬ።
እሺ፣ መጥቷል አይደል?
Hello፣
ጤና ይስጥልኝ።
አብሮ ይስጥልን። ማንም በል። Hello፣
ክብር ለመድኃኔዓለም እዚህ ላደረሰኝ። እንዴት አደራችሁ? ቤቲ ከገርጂ።
ወይዘሮ ቤቲ ከገርጂ ልንል ስንል ነው
ከአፍ ነው የተነጠቅነው።
የተነጠቅነው።
አይ እንድትል አልጠበቅኩም እኔም።
አይ ያው የአድማጮቻችንን ድምጽ አዎ ለይተናል፣ በደንብ ለይተናል።
በድምጽ ትለያለህ።
አማን ነው።
ክብር ለመድኃኔዓለም። እንዴት ናችሁ?
እንዴት ነው ቤቲያችን?
ክብር ለመድኃኔዓለም። ያው አለን።
ገርጂ እንዴት ናት? እንዴት ናት ገርጂ?
ገርጂ ገርጂ ናት፣ ድምቅ እንዳለች ናት፣ የታወቀ ነው።
አዎ
ሲቀጥል ያው እንግዲህ ያደረውና የረፈደው ዝናብ ጠዋት ለገቡት ቴክኒሻኖችና ዜና አንባቢ ጋዜጠኞች ቡትስ እንዴት ነው ተጠቀማችሁ ወይ ዣንጥላ ተጠቀማችሁ እያልን እየጠየቀን ነበር።
ሄኖክ ይኸው ሁለት leather ደርቦ ነው የመጣው። አንዱን አውልቅ እያልነው ነው፣ እምቢ ብሎናል። እስኪ በኋላ ስንወርድ በደንብ እናወራዋለን።
አይ አሁን ከፀሐይ ስለሆነ ሲወጣ ግድ ያዙልኝ ብሎ ይለምናል። ቶ ችግር የለም።
ከስቱዲዮ አልወጣም፣ ውጭውን አላየውም እና ለዛ ይመስለኛል።
ስለዚህ እንዴት ከርማችኋል?
እንዴት ነው? አማን ነው ቤቲ?
ክብር ለመድኃኔዓለም እዚህ ያደረሰን።
ይመስገን ይመስገን።
እንግዲህ የእናንተን ሀሳብ መብራት ሄዶ ትንሽ ትንሽ አምልጦ የነበረ ግን ደግሞ ያው በስልክ መስዋዕትነት ከፍለን
ተገኝቷል።
እየሰማን እያለ ደግሞ ለቀቁት። ተመስገን አልኩኝ ማለት ነው።
ይመስገን ይመስገን። መለቀቁም አንድ ተስፋ ነው።
ክብር ለሱ ይሁንና አዎ ያነሳችኋት ነገር ትንሽ ኮር የምታደርገው ነችና መረዳት የሚባለው ነገር አንተ እኔን ስትረዳ አንተን መረዳት አለብኝ እኔ ማለት ግን አሁን አንተ ብዙ እኔ የገጠመኝ እኔ ራሴን ነው አስመርኩዤ መናገር የምፈልገው።
ልክ ነው።
ብዙ ሰው ልትረዳው ትሞክራለህ፣ ግን አንዳንዴ የኛ ቋንቋ አለ አይደለ? የልጆቻችንን ቋንቋ ልጠቀም ነው ከይቅርታ ጋር ማለት ነው።
መልካም ይሁን።
ልክ ተረድተኸው ያንን ሰው የሆነ ነገር ድረስ ስትደርስ የሆነ ፋራ የሆንክ ሞኛ ሞኝ የሆንክ መስሎ ብዙ ሊጠቀሙብህ የሚፈልጉ ሰዎች አሉ። እኔ የደረሰብኝ እና አንዳንዴ ሰውን መረዳት ትረዳና በምን መልኩ ነው አንተ እንደተረዳኸው ልታመለክተው የምትችለውን አሁን ብስሬ እኔን ተረድቶኛል የሚረዳኝን ያህል አይደል? በቃ ይሄንን በዚህ መልኩ መተጋገዝ ያለብን እየተረዳ ትተጋገዛለህ አይደል?
ልክ ነው።
እኔ አቅም ሲያንሰኝ አንተ አቅም ልትሆነኝ ይገባል፣ አንተ በተረዳህበት ቋንቋ።
አዎ አዎ፣
ግን አሁን ምን እየሆነ መሰለክ፣ እኔ ከብዙ ሰው ጋር እገናኛለሁ። ብዙ አብሮ አደግ ጓደኞች አሉኝ። አይኔ ከመከለሉ በፊትና በኋላ ብዬ ለሁለት ልክፈለው እና አሁን የሚያውቁ ሰዎች ከብዙዎቹ ትንሾቹ ይረዱሃል።
መልካም።
ግን ሲረዱህ በምን መልኩ ነው? እሱን ጥያቄ ምልክት አድርጌ ልለፍ። ምክንያቱም የሚያሙ ነገሮች ስላሉ ማለት ነው። እኔ ግን ጓደኞቼን በጣም እረዳለሁ።
አዎ፣
የምችለውን ያህል ከእኔ የሚገባውን አደርጋለሁ። ማለት በምክርም ሆነ በማገዝም በምችለው እንዲህ ብታረጉ ብዬ ሞክራለሁ። ግን አንዳንድ ሰው ደግሞ አንተ የተረዳኸውን ያህል ሊጠቀምብህና እዛሽ ቀንጥሮ ሊጥልህ ሲሞክር ያማል። ብዙ አሁን ይሄ ሚዲያ የሚከታተሉ አሉ።
ብዙ እኔ በእነሱ የታመምኩባቸው ያውቁታል። እውነቴን ነው ማለት ስላነሳችሁት ደስ ብሎኛል። እና እንደ እናትም እንደ እህትም ሆኜ የቀረብኳቸው አሉና ግን ምላሹ ጥሩ አልነበረም። እንትን ቤት በኩል እንደሚያስቀምጡ አንተና እነሱ ናቸው የሚያውቁት አይደል?
አዎ አዎ።
እኔ ግን በራሴ እንደ እናትም ሆኜ እንደ እህትም ሆኜ ያሳለፍኩት ብዙ ሰው ያሳመመኝ አለ። ያው ሚዲያውንም ስለሚሰሙት አሁን ያንተን ፕሮግራም ብዙ ሰው ነው የሚሰማው። ስለዚህ ሊማሩበት ከቻሉ ሰው ሲረዳ መረዳት ባለበት አቅም እንደሆነ ሰውን መጉዳት እንደሚያም የበለጠ እነሱ እንዲረዱ ትፈልጋለሁ። እኔ
ግን ቤቲ ማቋረጥ ካልሆነብኝ ይቅርታና ይሄ
አቋርጠኝ
እሺ፣ ይሄ አንዳንዴ በጣም በቀናነት የምናደርጋቸው ወይም ደግሞ በመልካምነት የተሸፈኑ ነገሮች በሙሉ ምላሻቸው እንደለመድ ነው ክፉ የመሆን ነገሮች አሏቸውና አሁን አንቺም እንዳልሽው ይሄ ሰውን ስንረዳው ሞኝ የማድረግ አይነት ነገሮችን ያሳዩናል አልሽና ሰውን ቀና ስትሆኝለት በተቃራኒው እሱ የሚያሳይሽ ነገር ከዛ በተቃራኒው የሆነውን ነገር ነው። ይሄ አንቺን እንደተሸወድሽ ወይንም ደግሞ ሞኝ እንደሆንሽ አድርገው ነውና ይሄ መልካምነታችንን ግን ማጣት አለብን ወይ ነው። አሁን የነሱ ምላሻቸው ምንም ይሁን ምን ያለመረዳት ነው አይደለ?
የለብንም።
የነሱ ደካማነት ነው ያንን ነገር እንዲመልሱልን የሚያደርገውና እኛ ውስጣችን ያለውን ነገር ሳይጎዳውም ወይ ይሄ የመረዳት አቅማችንን የቀናነት አቅማችንን አይጎዳብንም ወይ ነው?
አዎ እሱን ካነሳኸው ማለት ነው። አሁንም በዚህ ዙሪያ ልክ ለኔ እንደ እናትም እንደ እህትም ሆነው የሚመክሩኝ ጓደኞች አሉ፣ ሚዲያው ላይ ማለት ነው። ጥግ ድረስ ነው የሚሄደው። ደስ የሚልህ ነገር ሰው አስከፍቶኛል ብዬ ማቆም ሰው አይደለሁም። እኔ ሄዳለሁ፣ ዝም ብዬ ሄዳለሁ። ስልኬን ሁሉ block ሊያረጉት ይችላሉ፣ ያረጉትም አሉ። ግን ምንድን ነው የማደርገው? እስከ መጨረሻው በማውቀው ሰው በምናምን ለመረዳት ሞክሬ የሚሄደው ድረስ እሄዳለሁ አይደል? ከዛ አጥፍተው ይቅርታ ይሉሃል፣ ይቅርታ ትቀበላለህ። ግን የእነሱ እንዲህ መሆን የኔን ህልውና የሚያበላሽ ከሆነ ለአንተ በጎ ሆኖ የሚመጣውም ሰው እኮ ሳታስበው ትጎዳዋለህ። በአንድ ሰው ጥፋት ሌላ ሰው ትጎዳለህ። ስለዚህ የምትችለው ድረስ ትሄድ ትሄድና መጨረሻውን ካየህ በኋላ ያንን ሰው አልተረዳህማ፣ በቃ እንደማታውቀው ታልፈዋለህ። ለአሁን መንገድ ላይ የማታውቀውን ሰው ዝም ብለህ አይደል የምታልፈው? እንደዛ ታልፍና ከአንተ ጋር የሚሄደውን ሊረዳህ የሚችለውን ልትረዳው የሚችለውን ነው የምትቀጥለው። ይሄ በጎ ጎንህን ከአንተ ጋር ማጥፋት የለም ብዬ ከሚያምኑት ወገን ነኝ እኔ።
መልካም መልካም። የቀረ ሀሳብ አለ ቤቲ?
እኔ ምንም የለም። እናንተ በደንብ በደንብ አብላሉትና በደንብ አድርጋችሁ ይሄ መነሳቱ ጥሩ ነው። ይሄ አንድ ሳምንት የሚበቃው አይደለም። እንደውም ክተት ሰዓት ያንሰዋል። በእርግጠኝነት የምናገረው ሰዓት ሊጨመርለት ወይ ይገባል ብዬ ነው የምለው። 2 ቀን ስለሆነ ነው እናንተ የምታዩት። ግን ሰዓቷ ደህና ዋላችሁ ደህና ዋሉ ብላችሁ እንደምትቆጥሩት ነግሬያችሁ ልውጣ እፈልጋለሁ።
ትኩስ ወተት ሆነ።
ተባረኩልኝ።
መልካም ትኩስ ወተት ሆነ።
አዎ ተባረኩልኝ። ዘመናችሁ ይባረክ።
አሜን
እንግዲህ ስፖንሰሮችን ደግሞ እንዳሸዋ ያብዛልን።
እናመሰግናለን።
አሜን አሜን አሜን።
አሜን አሜን።
ቤታችን እግዚአብሔር ያክብርልን።
አሜን አሜን። ዘመናችሁ ይባረክ። እሺ አመሰግናለሁ።
ሰላም አይልን።
አሜን።
እሺ
እኔም እግዚአብሔር ያክብርልኝ።
አንዳንዴ ወርቅ ለሰጠ ጠጠር ይሆናል የሰዎች ምላሽ። አንተ ለመረዳት ስትሞክር እነሱ አራዳ ይሆኑና አንተን እንደ ሞኝ ቆጥሮሃል የሚል ሐሳብ ነው እንግዲህ በጥቅሉ ቤቲ ከገርጂ ያደረሰችን። እርግጥ ነው አለመረዳት ወይንም ደግሞ ብልጥ ለመሆን መሞከር እንደኔ ምናልባት ከዛ ሰው የተሻለ ሞኝ የለም ብዬ ነው ማስበው።
አዎ አዎ።
ምክንያቱም የተረዱህን የሆኑልህን ቅን ሀሳቢዎችህን ማስቀየም ማለት ይሄ ሰዋዊ ባህሪም አይደለም። በነገራችን ላይ ከመረዳት ይልቅ መጉዳት የሚቀላቸው ሰዎች ይኖራሉ። በተለይም እንደው እንደ መነሻ አድርገን በተለይ ደግሞ በትዳር ውስጥ በጣም መሰረታዊ ነገር ስለሆነ ነው በየፕሮግራማችን ስለ ትዳር እናነሳለን፣ ስለ ጓደኝነት፣ ስለ አብሮነት እናነሳለን። ምክንያቱም የሰዋዊ የሆኑ ነገሮች ስለሆኑ እነዚህ ነገሮቻችን ናቸው። አሁን ትዳር ከተመታ ሀገር፣ ማህበረሰብ፣ ትውልድ የሚባለው ነገር አደጋ ላይ ነው። ይሄ ታላቁ ተቋም ስለሆነ ትውልድን መጀመሪያ የሚፈጥረው የሚሰራው ማለት ነውና እንግዲህ በትዳር ውስጥ ሁለት ቤተሰብ አንድ የሚሆንበት፣ ሚስትም ከሆነ ቤተሰብ ባልም ከሆነ ቤተሰብ ይመጣል። በሐሳብ በተለያየ አይነት ነገር ሲግባቡና ሲስማሙ ትዳር ወደሚባለው ነገር ይመጣሉ። ትዳር ከምንም በላይ መረዳት የሚባለው ነገር የሚታይበት ተቋም ሊሆን ይገባል።
ሳትረዳው ወይንም ደግሞ ሳይረዳት ከሷስ በላይ የሚረዳው ከሱስ በላይ የሚረዳት ማን አለ አይደለ? እኔ እኮ አትረዳኝም፣ እኔ እኮ አይረዳኝም የሚሉ ሰዎች እንሰማለን በዙሪያችን፣ በአካባቢያችን፣ ማህበራዊ ሚዲያ ላይም የሚጻፉ አንዳንድ ጽሁፎችን እንመለከታለን። ያልተረዳነው ሰው አብሮ ሊዘልቅ አይችልም። ያልተረዳነው ሰው ሊረዳን አይችልም። እኛን ባለመረዳት ክበን ያፈረስነው መዓት አብሮነት መዓት አብሮነት ብዙ ጓደኝነቶች ይኖራሉ በዙሪያችን ላይ። ከዚህ ጋር በተገናኘ እንደውም አቤላ የምትለው ነገር አለ ብዬ አስባለሁ። ከዚህ ከትዳር ጋር በተገናኘ
ይሄ እንዴት ነው አስታወስከው ማለት ነው ነገሩን ከዚህ ጋር አምጥተህ። ይሄ በቅርብ ከማውቃቸው አይነት ሰዎች ውስጥ ነውና የተፈጠረው። በስራ ቦታዋ ላይ አንድ የምትወደው አይነት ሰው ነበረ፣ የሚዋደዱ አይነት ነገሮች ግን የአጋጣሚ ይሁንና ይሄ እንዴት ነው በትንንሽ አለመስማማት ልዩነት ይፈጠርና እሷ ያው ሌላ ታገባለች ማለት ነው። እንግዲህ ሌላ ትዳር ውስጥ ትገባለችና ወልዳ ልጆችን ወልዳለች። ወደ 4 የሚሆኑ ልጆችንም ጭምር ወልዳለች። እና ድንገት በወሬ መሀል ምን አለችኝ፣ ይጸጽተኛል የሚል ነገር አነሳች። ምኑ ስላት ያንን ሰው እምቢ ማለት ያለች። ይሄ መጀመሪያ ላይ ትንሽዬ ግንኙነት ጀምረው ግን በአጭር የተቀጨውን ግንኙነቷን አስታውሳ ማለት ነውና ለምን እንደዛ እንዳለች ስጠይቃት እሷ መኖር የምትፈልገው ህይወት አለ ወይም ደግሞ እነሱ የተገናኙበት የስራ መደብ መጀመሪያ ላይ ሁለቱንም የሚያግባባና አንድ አይነት የሆነ የስራ system ውስጥ የነበሩበት ህይወት ውስጥ ያለች ሰው ነችና አሁን ያገባችው ሰው ደግሞ ከዛ በተቃራኒ የሆነ ሰው ነው፣ ማለት ከሷ ሙያ ጋር የማይጠጋጋ የሆነ የስራ ሙያ ያለው ሰው ነውና ይጸጽተኛል። ምክንያቱም እሷ ሴት ልጅ ነች፣ ያው እናውቃለን፣ እነሱ በእርግዝናም ከመውለድም ጋር በተያያዘ እቤታቸው የሚያሳልፉት ጊዜ ይመጣልና ተመልሶ ወደዛ ስራ ለመግባት የሚያነሳሳቸው የሚያበረታታቸው ሰው ወይም ደግሞ በጣም በጣም የሚረዳቸው ሰው ይፈልጋሉ። ምክንያቱም እዚህ ጋር ልጅ ጥለህ ነው የምትሄደው፣ በመሀል ያለፉ ጊዜያቶች አሉና እነዛን ነገር ሰብረህ ለመውጣት የግድ እዚህ ጋር በርቺ የሚል ሰው ያስፈልግሃል፣ ጎበዝ፣ ጠንክር፣ ይቻላል የሚል ሰው ያስፈልጋልና ያ ነገር ለሱ አይገባውም አለች ባለቤቷ።
አዎ
ይሄ የሷ ህልሟ፣ ስራዋ፣ የምትወደው ነገር ያ ነገር አይገባውም። ምናልባት ያንን ሰው ቢሆን ያገባውት ኖሮ ይረዳኝ ነበረ፣ እኔም ደግሞ ወደምፈልገው የስራ system ውስጥ እንዳልወጣም ወይም ደግሞ እንድቀጥል ያግዘኝ ነበር እና ይሄ የሱ አለመረዳት አሁን እኔ እንዲጸጽተኝ አድርጎኛል አይነት ነገር አለች። ያ ነገር ምንድነው? ትልቅ ህልም ስላላት ነው ይቺ ልጅ ማድረግ የምትፈልገው ማሳካት የምትፈልገው በዛ ሙያ ላይ ገብታ የምትፈልገው ነገር ስላለ ነው ያንን ያለችውና አንዳንዴ ችግር ይፈጥራል። በፍቅር ውስጥም እየኖርክ ደግሞ ያንተ ህልምህን የምትለውም ሰውም ደግሞ አልረዳ ሲልህ ትንሽ አዳጋችም የመሆን ነገሮች አሉት።
እጅግ በጣምም ይጎዳል። እንደውም እኮ ብዙ ጊዜ ወንዶችም የሆነ ስኬት ላይ ደርሰው ለስኬቴ መነሻ የሆነችኝ ከዋስታ ላይ ሆና እኔን ስታግዘኝ የነበረችው ባለቤቴ ናት ከኋላዬ ብለው የሚጠሯቸው ሰዎች አሉ።
አዎ በጣም
ወንዱም ሚስቱን ሴቷም ደግሞ ባሏን መነሻ አብነት ታደርጋለች። እሱ ባይረዳኝ እሱ ባያግዘኝ ኖሮ እዚህ የምታዩት ቦታ ላይ አልገኝም ነበረ የሚሉ እድለኛ ሰዎች አሉ።
በጣም እጅግ በጣም
እነዚህ እድለኛ ሰዎች ናቸው። መረዳት የቻሉ ሰዎች ወይንም ተረጂ ሰው በዙሪያቸው ያላቸው ሰዎች እጅግ በጣም እድለኞች ናቸው ብዬ ነው የማስበው።
በጣም
እንግዲህ ትዳር ላይ ሚስትህ እያለች የጎረቤት ልጅ ብትረዳ ደስ አይልህም አይደለ?
በጣም
ባልህ ባሏ እያለ የጎረቤት ሴት ብትረዳው፣ ሚስቱ እያለች የጎረቤት ሴት ብትረዳው ልክ ነው?
አዎ በጣም ይሄ እኮ ጆሮ ያለ መስጠት ነው አይደለ?
አግባብ አይደለም። አዎ
አንዳንዴ ምን የሚባል ነገር አለ፣ ካለመስማት ሰምቶ አለመስማማት ይባላል።
በትክክል
ሰውን ትሰማዋለህ፣ ግን መጨረሻ ላይ አለመስማማት ነው። አብዛኛው ሰው እንዲተነፍስ ይፈልጋል እንጂ ከዛ በኋላ በምታደርገው ነገር ውስጥ ያን ያህል ጫና አይፈጥርብህም። ወይም መጀመሪያዋ ላይ በቃ ስማው ስማው ስማው፣ ከዛ በኋላ እሱ የራሱን መንገድ ነው ተከትሎ ሊያደርግ የሚችለው። ግን ዋናው ነጥቡ ያለችው እኛ መስማቱ ጋር ነው። ከዛ በሚመጣው ነገር ላይ ግን ሳትስማማ ሀሳብህንም ማንጸባረቅ ትችላለህ። እና ትዳር ውስጥ እንዳልከው ብዙ ጊዜ ያለመሰማማት ነገሮች ይመጣሉ። ወይም ደግሞ አንዳንድ ሰው መረዳትን በምን ይቆጥረዋል መሰለ? በዝምታ የሚቆጥረውም ሰው አለ።
ዝምታ ልክ እንደ መረዳት፣ እንዲህ አደረገ ዝም አልኩት፣ ይሄንን አደረገኝ ዝም አልኩት፣ እንዲህ አለኝ ዝም አልኩት የሚሉ ነገሮችን ልክ እንደ መፍትሄ አድርጎ ይቆጥራሉና ይሄ ዝምታ ደግሞ ይታጨቅ ይታጨቅና ሲወጣ መጥፎ ነው የሚወጣው በጣም አዎ።
በትክክል።
እና ይሄ ትዳርንም እስከ መበተንም ጭምር ደረጃ ይደርሳልና ይሄ እንደ መፍትሄ አድርገን ዝምታንም መቁጠር በራሱ ደግሞ ችግር ያመጣል። እሺ ዝምን የመሳሰሉ ነገሮችን ሀሳብን በመስጠት ያልተስማማበትን ነገር እሱንም ሰምተህ መልሰህ ሀሳብህን በማንጸባረቅ ነው እንጂ መሄድ መቻል ያለብን። ይሄ ዝምም ማለት እሺም እያሉ ሰውን ማስቀጠል ለነገ ያው ማጠራቀም እንደማለት ነው፣ ያው ችግሩን ማለት ነውና ጉልበት ትፈጥርለታለህ። ጉልበት በሌለው ጊዜ ላይ መቅጨት እየቻልን ካለፈ በኋላ ከጠነከረ በኋላ አልታጠፍ በሚልበት ሰዓት ላይ ችግር እንዲፈጥርብን ራሳችን ላይ እናደርጋለን። እና ተወደደም ተጠላም ግን መረዳት የሚጀምረው ከራስ ነው።
በትክክል።
ከራስ ካልጀመርከው መነሻ ላይ ብለናል አይደለ? ጥበበኝነት ነው መረዳት ብለናል። ስለዚህ ያንን ነገር ካልተላበስከው ከሰው ጋር በቃ ልትቀጥል አትችልም። ከማንኛውም ሰው ጋር ልትስማማ አትችልም። ከወለድከው ልጅህ ጋር እንኳን ተስማምተህ መቀጠል አትችልምና አስቀድመን ሰዎችን መረዳት የሚለውን ጥበብ እንግዲህ ልንወርሰው ይገባል ማለት ነው።
በትክክል። አንዳንድ ጊዜ እኮ መረዳት ስንል ለሰውየው ችግር የግድ መፍትሄ አምጡ ማለት አይደለም። መፍትሄ እኮ ላትሰጠው ትችላለህ። መፍትሄውን የማስጠት አቅሙ ላይኖርህ ይችላል። አንተ ግን ደግሞ ሐሳቡን፣ የዛን ሰው ችግሩን፣ ያለበትን ነባራዊ ሁኔታ ግራ ቀኙን አይተህ ተረድቶታል። ቢያንስ አንዳንዴ በውስጣቸው የሆነ ነገር ይይዙና ወዳጅ ለምሳሌ ጓደኛ ይረዳኛል ብለህ ከምታስባቸው ሰዎች ደግሞ እንግዲህ ከትዳር ደግሞ ወጣ ስንል ጓደኝነት ውስጥ ያለ ትክክለኛ መልካም ጓደኝነት ነው።
አለ።
በዙሪያ ብዙ የምታውቃቸው ሰዎች ይኖራሉ። የተከፋበት ያዘንክበትን ነገር ለማንም አልተናገርክም። ግን የሆነ ወዳጅን ስታገኘው ከንግግር ቀድሞ እንባህ ሊፈስ ይችላል። የሚረዳኝን ሰው አገኘው።
በጣም በጣም
ልክ ገበያ የሄደችበት እናቱ ገበያ የሄደችበት ሕፃን እናቱ ስትመጣ ከበር ላይ የሆነ እናቱን ናፍቆ የሚጠብቅበት አይነት እንትን አለ አይደለ?
አዎ አዎ
እንዲህ አይነት ስሜት ይሰማሃል። ያ ስሜት ከየት የመጣ ነው? በዓለም ላይ እኔን የሚረዳኝ ይሄ ሰው ነው፣ የሚረዳልኝ ሰው አገኘው የሚለው ስሜት በውስጥ የሚፈጥረው የደስታ ስሜት ቀላል አይደለም።
በጣም
በነገራችን ላይ ተስፋህንም ነው የሚቀጥለው።
ይሄ ከሚወደህ ሰው በላይ አንዳንዴ የሚረዳ ሰው ይሻላል የሚባለውም ነገር እኮ እውነት ነው። ምክንያቱም ሁሉም ሰው የየራሱ የሆነ challenge አለው አይደለ? የምናሳልፈው እንኳን ይሄ ያለፈ ነገር አይደለም፣ daily የሚያጋጥሙን በጣም ከባባድ የሆኑ challenge ኦች አሉንና ያንን ነገር የሚረዳ ሰው ብታገኝ ኑሮህንም ማቅለል ጭምር ነው። ገብቶሃል? ይሄ ጭንቀትህንም የሚያረግፍልህ ሰው ስታገኝ አንተም ጥሩ ጤናማ እየሆንክ ነው የምትሄደው። እንደውም በዚሁ ጥቅሞቹንም ለማንሳት ይሄ ሰውን የመረዳት ጥቅሞቹ ከሚባሉት ውስጥ አንዱ ስኬታማነት ነው።
መልካም።
ሰዎች የሚረዷቸው ሰዎች ወይም ደግሞ አንተ ተረጂ በምትሆንባቸው ሰዓት ስኬታማነት ይጨምራል። ምክንያቱም በስራ ላይ ያለ ከቤተሰብ ጋር ያለ ነገሮች በሙሉ ጤናማ ስለሚሆኑ ማለት ነው። ሌላኛው ደግሞ ጤናማነት ነው። ጤናማ የምንለው ከአእምሮ አንጻር ከ physical አንጻር የመሳሰሉት ጤናማነቶች ማለት ነው። ይሄ በብስጭት ጨጓራቸው የሚነዱ ሰዎች እኮ አሉ አይደለ? ለራስ ምታት የሚጋለጡ ሰዎች አሉ። ብቻውን የሚያወራም ሰው ቅድምም ስንመጣ አይተናልና እስቲ ሌላ ጊዜ እናነሳዋለን ብለን ነውና እነዚህ አይነት ነገሮችም መታከሚያው ምንድነው?
አዎ አዎ
መረዳት ነው። ሰውን የምንረዳ ከሆነ ይሄ ሁሉ ነገሮች የሚቀሉ ይሆናሉ ማለት ነው። ሌላውም ደግሞ አንተ ሰዎችን የምትረዳ ከሆነ በሰው ዘንድ የመወደድና የመከበርን እንትን በረከትን የምትጎናጸፍበት ነው። ይሄ ራሱን የቻለ satisfaction አለው እኮ አይደለ? አንዳንዴ ሰዎችን የምትረዳ ሲሆን አንተ ጋር መጥተው ሰዎች መተንፈስ ይፈልጋሉ። ችግራቸውን ለአንተ መንገር ይፈልጋሉ። ቅድም ሚስቱን ትቶ ጎረቤቱን ያማክራል የምትለው ለዛ ነው። ተመራጭ ትሆናለህ ስለምትረዳ ማለት ነው።
አዎ፣ በትክክል።
ሌላኛውና የመጨረሻው ነገር ደግሞ ምንድነው? በሰው ዘንድ ተቀባይነትን ያስገኛል ይላል። ይሄ ምንድነው? ሰዎች እንደነዚህ አይነት ሰዎችን የሚረዱ ሰዎችን የሚሰሙ ሰዎችን መሪ የማድረግ አይደለ? ይሄ እነሱን አድማጭ ስለሆኑ መተንፈሻ የማድረግ። ለምሳሌ በመንግስትና በህዝብ መካከል ያለው ነገር እንዴት ነው መሆን ያለበት? መንግስት ጆሮውን ጣል ካደረገ ወደ ህዝብ፣ ህዝብ የሚተነፈሰው ነገር አለ አይደለ? መናገር የሚፈልጋቸው ነገሮች አሉና ይሄ አንተን የመሪ የማድረግ በአካባቢው ላይ እከሌ ይሄንን ነገር ይምራው የማለትም ጭምር ይመጣልና ተረጂ መሆን ሰዎችን በዚህ ልክ ከቤተሰብ ከጓደኛም አልፎ በማህበረሰብ ውስጥም ዘንድ ጭምር ደግሞ የመሪነትን ሚና የሚያስለብስ ነገር ነውና ይሄ reward አለው ማለት ነው። አንተ ጋም ሲመጣ ተመልሶ ሽልማት ሆኖ ይመጣል እንጂ የሽንፈት ነገሮች አይደሉም፣ የሞኝነት ነገሮች አይደሉም። ይሄ መረዳት የምንለው ነገርም ማለት ነው።
መልካም፣ እንግዲህ አቤላ በጣም ገዢ ነጥቦችን ነው ያነሳኸው። እንግዲህ አንድ አድማጫችን ግጥም እንደ ግጥም የምትመስል አጠር ያለች ጽሁፍ ልካልናለች። እኔ እኔን።